ለነቢይ ዘኔ የተሰጠው ምላሽ በተለይ ስለ ስብከቱ።
አንዴ ስለ ዳንክ ዘላለም ድነሃል የሚባል ትምህርት የለም። አንዴ ከዳንክ በኋላ በዳንክበት መንገድ ከሄድክ of course ደህንነትህን በሂደት ሙሉ ታደርገዋለህ።
ሰላም ጤና ይስጥልን ውድ የቻናሌ ተከታታዮች፣ ሚኪ ነኝ ከሚኪ ታቦር ኢንፎ። ለዚህ ቁም ነገር አዘል ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ይሁኑ። በዚሁ ቻናል በዋናነት የሚተላለፉት ወቅታዊና ታማኝ እንዲሁም ሚዛናዊ መረጃዎች ናቸው። ስለዚህ በዚሁ ቻናል የሚተላለፉትን ወቅታዊና ታማኒ መረጃዎች ወዲያውኑ ሲለቀቁ ለማግኘት subscribe ስታደርጉ ደወል ምልክቷን ወይም notification bell ኧን ክፍት ያድርጉ። ያን ሲያደርጉ ወዲያውኑ የሚለቀቁት መረጃዎች ለእናንተ ይደርሳሉ። ይህንን ቪዲዮ ስጨርሱ በተለይ ቅዱሳን የሆኑት ወንድሞቻችንና እህቶቻችን ላልሰሙት እንዲዳረስ በማድረግ share በፍጹም እንዳይረሳ። ዛሬ እንግዲህ በዋናነት እጅግ ያልተጠበቀ ስብከት ነቢይ ዘኔ ተብሎ የሚጠራው አገልጋይ እንግዲህ በጣም በሚያሳዝን ሁኔታ ከፊሎች የዳነ ሰው ትክክለኛ የእግዚአብሔር አገልጋይ እንደዚህ አይነት ይሰብካል ወይ በማለትም ነው አብዛኞቹ ሀሳቦቻቸውን ያነሱትም። ስለ ጸጋ ስብከት አንስቶ ነበር። ስለ ጸጋ እንዴት ነው ሰው ስለ ድህነት አንስቶ ድህነት ጸጋ ሲደመር ስራ በማለትም ያልተጠበቀና እጅግ ከወንጌል አማኞች ያልተጠበቀ በጣም በሚያሳዝን ሁኔታ አልፎም ደግሞም ለወንጌል ጸር የሆነ ትምህርት እንደሆነም ነው በርካቶቹ ሀሳባቸውን ያነሱት። አንዳንድ የድሮ የቆዩ የክርስትና እምነት ተከታዮች በተለይ በፕሮቴስታንት አንዳንድ ቸርቾች እስካሁን ድረስ ስለ መዳን በስራ እንደሚያስቡም ነው። አንድ ሰው ጌታችን ኢየሱስ ክርስቶስን ከተቀበለ በኋላ ቃሉ ምንድነው የሚለው? አብዛኛው ምዕመን መጽሐፍ ቅዱስ በደንብ ገልጦ አያነብም። በጣም በሚያሳዝን ሁኔታ ነቢይ ተብሎ ነቢይ ዘኔ በዋናነት በርካታ ኢትዮጵያኖች ያውቁታል። እንዴት ከሱ አንደበት ይህን የመሰለ መሰረታዊ ስህተት እንዴት ይወጣል በማለትም ነው በርካቶቹም ሀሳባቸውን ያነሱት። አንድ ሰው በመንፈስ ሙታን ነው። አብዛኛው ሰው ሙታን ሆኖ ሳለ ጌታችን ኢየሱስ ክርስቶስን ሲቀበል መንፈሱ ሕያው ይሆናል፣ ዳግም ይወለዳል። ያ አዲስ ማንነት ነው፣ አዲስ ፍጥረት ነው የሚሆነው። ያ ሰው ዳግም ይሞታል ወይ? በጣም በሚያሳዝን ሁኔታ በጣም wrong የሆነ ትምህርት እንደሆነም ነው በርካቶቹ መጽሐፍ ቅዱስ ላይ አስደግፎም ሀሳባቸውን ያነሱትበትም ክስተትም የተስተዋለው። እጅግ በጣም በሚያሳዝን ሁኔታ እንግዲህ ይህ አይነት ስብከት ከሱ ይጠበቃል ወይ? የጌታችን የኢየሱስ ክርስቶስ የመስቀል ሞትን በጣም በሚያሳዝን ሁኔታ እንግዲህ ኢየሱስ ክርስቶስ ለምን ወደዚች ዓለም መጣ? ሰው በሱ አምኖ እንዲድን ነው። ሌላው ይቅርና በጣም በሚያሳዝን ሁኔታ እንግዲህ በዚሁ ስህተት ትምህርት ብቻ ሳይሆን ጌታችን ኢየሱስ ክርስቶስ እንግዲህ የአባትነት እንግዲህ እሱ የሚያምን ልጁ ይሆናል፣ የእግዚአብሔር ልጅ ይሆናል። ስለዚህ በአባትና በልጅ መካከል ያለው ነገር ይሻራል እንደማለትም ነው እየተናገረ ያለው። የማይሆን ስብከት እንደሆነ ጭምርም ነው። አባትና ልጅ እንዴት ነው? በተለይ የአባትነት አንድ ሰው የእግዚአብሔር ልጅ ሆኗል በጌታችን በኢየሱስ ክርስቶስ ካመነ በኋላ ማለትም ነው። ስለዚህ እንዴት ነው ልጁ አይደለም ተብለ የምትባረረው? ይህ የማይሆን ትምህርት እንደሆነ ጭምርም ነው። አባትና ልጅ ምናልባት ልጅ አባቱን ወይ አባት ልጁን ሊያኮርፈው ይችላል። እግዚአብሔርም እንደዛው ያልሆነ መተላለፍ ውስጥ ኃጢአት ውስጥ ስንገባ እግዚአብሔርን ልናሳዝን ይሆናል እንጂ ልጅነታችን አይሻርም። ይህ የማይሆን በተለይ ወንጌልን የሚጻረር ወይም በጣም በሚያሳዝን ሁኔታ ጸረ ወንጌል ትምህርት እንደሆነ ጭምርም ነው በርካቶችም ሀሳባቸውን እያነሱ ያሉት። አዎ፣ አንዳንድ የጸጋ ትምህርቶችን ጸጋ ትምህርት ስብከትን በማስመልከት በርካቶቹ በጸጋ ድነናል በማለትም እንደፈለጉ ሊሆኑ ይችላሉ። ያ ደግሞ በዛ ዙሪያም ዘማሪት ሀና በጣም በሚገርም ሁኔታ ስለ ጸጋ በሚገርም መንገድ ገልጻለች። አዲስ ማንነት የተላበሰ በጌታችን በኢየሱስ ክርስቶስ ደግሞ ዳግም የተወለደ ሰው ወደ ትላንትና አዘቅት አይመለስም። ምክንያቱም ብርሃን ከጨለማ ጋር ህብረት የለውም። በሂደት እያቆመ እየቀረፋቸው እየገራ ይሄዳል እንጂ እዛው ኃጢአት ውስጥ አይጨማለቅም። በጸጋ የዳነ ሰው። ስለዚህ ጸጋ ለኃጢአታችን ምንድነው ያለችው? ሽፋን ነው እንጂ ጸጋ ተደግፈን ኃጢአት የምንሰራበት አይደለም በማለትም አጭር ምላሽ ነው ለዚሁ ነቢይ የመለሰችው። ሌሎች አገልጋዮችም በርካታ ቁጥር ያላቸው አገልጋዮችም እየገለጹ ያሉት በዚህ ዙሪያ ነው። ስለዚህ አብዛኞቹ ደግሞ አንዳንዶቹ በጸጋ ድናችኋል ሲባል እንደፈለጋችሁ ኃጢአት ስሩ ማለት አይደለም። አብዛኛው በዛ በኩል ነው እየተረዳ ያለው ማለት ነው። ምክንያቱም በጌታችን በኢየሱስ ክርስቶስ የዳነ ሰው አዲስ መንፈስ ከተወለደ መንፈስ ቅዱስ በውስጡ ይገባል። መንፈስ መወለድ ብቻ ሳይሆን እንግዲህ መንፈሱ ተወልዷል። መንፈስ ቅዱስ በውስጡ ሙላት ሲኖረው ያ ሰው wrong ነገር ሲሰራ መንፈስ ቅዱስ በውስጡ ሆኖ ይወቅሰዋል። ስለዚህ መንገዱን እያስተካከለ ወደ ትክክለኛ መንገድ በተለይ ደግሞ የሚሄድበትን መንገድ አቅጣጫ ስህተት ከሆነ ስህተቶችን እያረመ ይሄዳል፣ እያስተካከለ ይሄዳል እንጂ የእግዚአብሔር ልጅነቱን ዜሮ የሚያበላበት ጉዳይ የለም። አንድ ሰው በእግዚአብሔር በልጁ በኢየሱስ አምኖ የእግዚአብሔር ልጅ ከሆነ በኋላ ደህንነቱ ይወሰድበታል የሚለው በጣም wrong የሆነ ትምህርትና መጽሐፍ ቅዱስ ላይ በጣም እንደ መቃረንም ነው። በጣም እግዚአብሔር ልቦና ይስጠው። በምን angle በምን አንፃር ነው እንደዚህ ያለው? ስብከቱን አብዛኛውን አይተናል። ስለዚህ ከጸጋ ድነት በኋላ እንዴት ነው ሰው ደህንነቱን የሚያጣው የሚባለው በጣም መጽሐፍ ቅዱሳዊ ያልሆነና በጣም በሚያሳዝን ሁኔታ ጸረ ወንጌል አስተምሮ የጌታችን የኢየሱስ ክርስቶስ የመስቀል ሞትን እንደ መቃወም እንደሆነ ጭምርም ነው በርካቶችም እየገለጹ ያሉት። ሌላው ይቅርና እንግዲህ በመጽሐፍ ቅዱስ ታሪክ ወደ ኋላ ስንመለስ ኢየሱስ ክርስቶስን በማመን ብቻ ራሱ በመስቀል ሞት ላይ ሳለ በኢየሱስ ክርስቶስ በስተቀኝ የተሰቀለው ወንበዴ ኃጢአተኛ ነበር። በማመን ብቻ እንጂ በስራው አይደለም። የትኛው ስራው ነው እሱን ወደ መንግስት ወደ አባቱ መንግስት ይዞ የሚገባው? ስለዚህ ኢየሱስ ክርስቶስ ቃል ገባ። ስለዚህ እግራቸው በአይሁድ ሕግ እንደምታወቀው የተረገመ ሰው በመስቀል ላይ ከሞተ በኋላ በጣም በሚያሳዝን ሁኔታ እግራቸው ይሰበራል። ኢየሱስ ግን የእግዚአብሔር ልጅነቱ አንዱ ማሳያ እዛ ላይ ቀድሞ ነበረ ህይወቱ ነፍሱ የወጣችው ማለትም ነው። ለዚህም ነው በአባቴ መንግስት አገኝሃለሁ ያለው። ስለዚህ ያ ሰው ስራ ሰርቶ አይደለም ያ ወንበዴ የነበረው ዱርዬ የነበረው ግን በእምነት ነው የእግዚአብሔር ልጅ እንደሆነ አመነ። በትክክል ማለትም ነው ተገለጠለት። ስለዚህ በእምነት ነው ሰው ምድነው። ከዛ በኋላ ደግሞ ስራዎች የሚባሉት ለአክሊል ነው መሆን ያለበት። ሰማይ ቤት አክሊል አለ። ብዙ ሰዎች በጸጋ ድኖ ወንጌል ያልሰሩት ወንጌል ያልሰበኩት ሰማይ ቤት እንደ መሳቀቅ ወይም ተሳቆ የሚኖሩበትም ሰማይ ቤት ላይ ሁኔታም ነው ያለው። ምክንያቱም ከሲኦል ብቻ ተርፎ ነው ገነት የሚገቡት ወይም መንግስተ ሰማያት የሚገቡት። ግን እዛው አክሊል አለ። ምድር ላይ የለፉት እንደነ ጴጥሮስ እንደነ ጳውሎስ ጎዳናዎችን ያለፉት ለወንጌል መስዋዕትነት የሆኑት በጣም ምግብ ዓለም ሳይገባቸው በየምድረ በዳው በርካታ ቁጥር ያላቸው ታሪካቸው ያልተነገረ በርካታ አገልጋዮች በየአረብ ሀገር በተለያዩ ባዕዳን ምድር ሄዶ ለወንጌል እየተሰዉ ያሉት አገልጋዮች አሉ፣ ቅዱሳኖች አሉ። እንደነዚህ አይነት ህይወት ዘመናቸውን በብዛት ኢትዮጵያ ውስጥም ዋጋ የከፈሉት ቅዱሳን አሉ። ሰማይ አክሊል ይጠብቃቸዋል፣ የክብር ሽልማት አላቸው። ይህ ነው ከጸጋ በኋላ ለሚከተለው ስራ ለላይኛው አክሊል ነው መሆን ያለበት እንጂ መጽሐፍ ቅዱሳዊ ትምህርት ያልሆነን የተሳሳተ ሰው ደህንነቱን ያጣል የሚለው ጭራሽ የመጽሐፍ ቅዱስን አስተምሮ የሚቃረን የወንጌል አስተምሮን የሚቃረን መሰረታዊ ስህተት ሊሆን እንደሚገባ ጭምርም ነው። አብዛኞቹ ደግሞ ሊረዱ የሚገቡት በጸጋ ድነናል ብሎ እንደፈለጉ መስራት እንደሌለባቸው፣ በብርሃን መመላለስ እንዳለባቸው። ምክንያቱም ሰው ማንነቱ ይቀየራል በመንፈስ አዲስ ሲሆን ሲወለድ በጌታችን በኢየሱስ ክርስቶስ ካመነ በኋላ እንዳልኳችሁ መንፈሱ ይወለዳል። በመንፈስ ሙታን ሆነን ሳለን ነው የሚለው ቃሉ ማለትም ነው። ስለዚህ አዲስ መንፈስ አልፎም ደግሞ በመንፈስ ቅዱስ ሙላትም ነው የምንቀሳቀሱት ማለት ነው። በዛ ዙሪያ ነው አጠቃላይ ለእናንተ ይዤላችሁ የመጣሁት። መሰረታዊ ስህተት መጽሐፍ ቅዱሳዊ ያልሆነ አስተምሮ እንደሆነ ጭምርም ምንም ጥርጥር የለውም። ሰው በጸጋ ድኗል ሲባል ደግሞ እንደፈለገ ያድርግ ማለት እንዳልሆነም ነው የአደባባይ መረጃዎቹ። እስካሁን ድረስ ደግሞ ቅዱሳን አብሬያቸው ቆየሁት። ሚኪ ነኝ ከሚኪ ታቦር ኢንፎ። ይህንን channel subscribe በማድረግ ወቅታዊና ታማኝ እንዲሁም ሊደመጡ የሚገቡ መረጃዎችን ያገኙ። በወቅታዊና አጫጭር መረጃ እስከምንገናኝ ድረስ በያላችሁበት ዓለም ክፍል ሰላም ያቆያችሁ።